ጤና ይስጥልኝ፣ ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። ዛሬ ብዙ ነገሮችን ይዘን ቀርበናል። የባለፈው ጨዋታም ገና አላለቀም ያላችሁትን አስተያየትም ይዘን ቀርበናል። ባለፈው ስለ ሙዚቃ ክሊፖች አውርተን ነበር። ዛሬ ደግሞ ስለ ኢትዮጵያ ሲኒማ፣ ስለ ፊልሞቻችን ትንሽ ነገር እናወራለን። ያው ሁሉንም ነካክተን አንችለውም። የባለሙያዎቹ ራሱ ሁሉንም ነካክተው አይችሉትም። የሳምንቱ ጨዋታችን ብዙ ነገሮችን ነው የሚያነሳው። የእናንተም አስተያየቶች ይቀርባሉ። ወደ ኋላ ላይ ደግሞ ፌስቡክ top 10 ኣችሁ ይቀርባል። Top 10 ዛሬ የተለያዩ ፎቶግራፎች አሉን። ትንሽ ትዝታ ቀስቃሽ የምንላቸው ፎቶዎች አሉ። ያው ከህግ ማስከበር ጋር ተያይዘው ደግሞ አንዳንድ እንደተለመደው የምናነሳቸው ፎቶግራፎችም ይኖራሉ። የስነ ጥበብ ወሬያችን ነው የሚቀጥለው። በሳምንቱ ጨዋታ በፌስቡክ page ኣችን የላካችሁልኝ መልእክቶች እጅግ ብዙ ናቸው። ሁላችሁንም አመሰግናለሁ። የሳምንቱ ጨዋታ በአማርኛ፣ የሳምንቱ ጨዋታ በእንግሊዝኛ ኦንፋና ቲቪ ነው አሁንም ቢሆን አድራሻችን። እንግዲህ ጨዋታውን ካነሳነው አይቀር መቼም የምናነሳው ብዙ ነገር አለ። ባለፈው ክሊፕ ስናወራ የረሳው ነገር አለ ብላችሁ የላካችሁልኝ ብዙ አለ። እነ አወሊያ፣ እነ ፌቨን፣ እነ ጁኒድ አህመድ ከሀረር የላካችሁልኝ ነገር አለ። ክሊፖቻችን በዚህ ብቻ ተነስተው የሚያልቁ አይደሉም። ምን ነው የተወሰነውን ተውካቸው ምናምን ብሎኛል። የመተውና ያለመተው ጉዳይ አይደለም። በነገራችን ላይ ሁሉንም እኮ ከሌላ ነገር አንጻር ከማየት ሳይሆን ያሉንን ችግሮች ህጸጽ እንደሚባለው ነገር ለመገምገም ነው እና እናንተ ያነሳችሁት ነጥብም ተመችቶኛል። የመምሰል ሁኔታ፣ ሆኖ የመገኘት ሳይሆን የመምሰል ሁኔታ ይታያል ክሊፖቻችን ላይ። በተለይ ደግሞ ባህላዊ ዘፈን የምትቀርጹ ሰዎች፣ ባህላዊ ዘፈን የምትቀርጹ ሰዎች በጣም የምታዝናኑ ሰዎች አላችሁ። ባህላዊ ዘፈን የምትቀርጹ እምልህ ክሊፕ ይቀረጻል። ባህላዊ ክሊፕ ሲቀረጽ ያው ተወዛዋዦቹ ይሄዳሉ። ባለፈው ያልናቸው ተወዛዋዦች ገጠር ይሄዳሉ። ገጠር ሄደው ነው የሚቀርጹት ክሊፑንና ጎጃም ሊሆን ይችላል፣ ትግራይ ሊሆን ይችላል፣ ኦሮሚያ ሊሆን ይችላል። ክሊፑ የሚቀረጽባቸው አገሩን ባህል መምሰል አለብህ። መጀመሪያ ደረጃ የአገሩን ዘፈን የምዘፍን ከሆነ፣ የትግራይን ዘፈን የምዘፍን ከሆነ የትግራይን ሰው መምሰል አለብህ። የጎጃምን ዘፈን የምዘፍን ከሆነ የጎጃምን ሰው መምሰል አለብህ። መጀመሪያ ደረጃ እዛ አይነት ገጠር ውስጥ፣ እልም ያለ ገጠር፣ በእበት የተለቀለቀ መሬት ያለበት፣ ሰዎቹ ውሃ የሚቀዱት እንጂ ወዛቸው ራሱ እኮ ያስታውቃልና ውል ውል ብላ በ foundation ና በ makeup፣ ፊቷ ራሱ በአርኪኦሎጂስቶች ተቆፍሮ ካልወጣ በስተቀር ከዛ ሜካፕ ውስጥ በታሪክ ሊወጣ አይችልም። እናቷ አይለዩዋትም ቢያዩዋት። እንደዛ ትሆኑላ ቅንድቧን እንደዚህ ከየአቅጣጫው ከላይና ከታች አቅጣጫ አድርጋ በቃ የሌለ እንትን አድርጋ እዛ ውዝዋዜ የሚግጡት ላሞች ራሱ ይገላምጧታል። የመጨረሻ የሚቀየሙ ላሞቹ ይቀየማሉ። በቃ እና በዛ ደረጃ እንስሳትን እስከ ማስቀየም ደረጃ መድረስ የለባቸውም ክሊፖቻችን ተብሏል። ሆኖ መገኘት፣ በተቻለ መጠን ሆኖ መገኘት ነው ተብሏል። ከባለፈው የመጣ ነገር ነው። ዛሬ የምናወራው እንግዲህ ስለ ሲኒማ፣ ስለ ፊልሞቻችን ነው የምናወራው። የኢትዮጵያ ሲኒማ በነገራችን ላይ የማደንቅበት part አለ። የማደንቅበት part አለ ማለት መጀመሪያ ይበል የሚያሰኝ ነው። የኢትዮጵያ ሲኒማ መባባል መቻላችን ራሱ፣ ኢትዮጵያ ሲኒማ አላት መባባል መቻል ራሳችን እሱ ራሱ ትልቅ success ነው። ሲኒማ ቤቶቻችን አሉ፣ ብዙ ሲኒማ ቤቶች አሉ። የምር ሲኒማ ቤቶች የሆኑ አሉ፣ ቪዲዮ ቤቶች አሉ። ቪዲዮ ቤቶች አሉ ማለት የተወሰነ ሰው ተሰብስቦ የሚያይባቸው 20 ሰው ምናምን፣ ሌላ የሲኒማ ቤት ስታንዳርድን እርሱትና አሁን ስለ ሲኒማ ቤቶች ቢዝነስም አይደለም። ዞሮ ዞሮ ግን ሲኒማችን ያን ያህል ለ market ለገበያ አቅርቦ ይህን ያህል ትኩረት ማግኘት መቻሉ በራሱ ስኬት ነው። አንድ ማለት ከተወሰኑ ዓመታት በፊት ሲኒማ እንዴት እንደምነው ከቪዲዮ ካሴትነት ወጥቶ፣ ቪዲዮ ካሴት ቤት የምንከራየው የአማርኛ ፊልሞች ነበሩ። ከቪዲዮ ካሴትነት ወጥቶ ወደ ሲኒማ ቤት የገባ ሰሞን እናስታውሳለን። መጀመሪያ አካባቢ ሲኒማ ቤት የሚታየው የእንግሊዝኛ ፊልም ይመስለኝ ነበርና የመቀበል ችግር ነበረብን። ሰው ተሰልፎ ሲኒማ ቤት ሲያይ እኔ ትዝ ይለኛል። መጀመሪያ ሲኒማ የወጣ ሰሞን መዓት ሰው አማርኛ ፊልም ተሰልፎ ሲያይ እዛ አካባቢ አንዱ ትንሽ ነካ ነገር ነውና ይሄ ሁሉ ሰው እንግሊዝኛ አይችልም ማለት ነው ምናምን ያሉ ሰውዬ ትዝ ይለኛል። እና የእንግሊዝኛ መቻል ጉዳይ አይደለም። አሁን ሲኒማችን ጥሩ ነው፣ ሄዷል፣ እዚህ ድረስ ሄዷል። ችግሮች ግን አሉበት። ውይ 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 ውይ፣ መዓት ችግሮች አሉበት ሲኒማችን። ያሉበትን ችግሮች ማየት ራሱ በጣም ይከብዳል። በቃ እና ከርዕሱ ጀምራለሁ እኔ። ከርዕሱ ስጀምር አንዳንዴ ርዕሶች ፋሽን ይሆናሉ። በቃ አንድ ሰሞን የተወራ ነገር ርዕስ ይሆናል። ወደ ውስጥ አልገባውም ገና፣ ከርዕስ ልጀምርላችሁ ነው። እና አንዱ ልጅ ብሎ ርዕስ ካወጣ የልጁ ብዛት እንዴ፣ የአራዳ ልጅ፣ የአምባሳደሯ ልጅ፣ የስስት ልጅ፣ የሌባ ልጅ፣ የበኩር ልጅ፣ የልጅ ልጅ፣ የኔ ልጅ በስም እኮ ነው የቀረው። እና አንድ የሰሞን የመጣ ሰሞን አለ። በቃ የሆነ በቃ የርዕሶቻቸው መደጋገም። አንድ ሰሞን በጣም አሪፍ ዘፈን ርዕስ ከወጣ የፊልም ርዕስ እንደዛ አይነት ርዕስ ይመጣል እና ብዙ ቦታ ትመድባቸዋለህ ርዕሶቹን። የሆኑ ብሶታማ የሆኑ ርዕሶች አሉ። የተቃጠለች ነፍስ፣ ምናምን ዕዳ፣ የእንትን መዘዝ፣ የሲኦል ነፍስ እሳት ራቶች። እንዴት ነው እንደዚህ አይነት ነገር ትላለህ። አስገራሚ ደግሞ አለ። ጥያቄና መልስ ይመስል አለ። የሆነ ጊዜ ላይ የሆነ ሲኒማ ቤት ተለጥፎ ሁለት ፊልም ነው የተለጠፈውና ማን ያውጣው መሐንዲሶቹ ይላል። እኔ አብሬ ነው ያነበብኩት። ማን ያውጣው መሐንዲሶቹ።
እዛው ቆፍረው ያውጡታ ታዲያ ከፈለጉ እነሱ እዛው የሚያወጡት ከሆነ ያወጡት። ርዕሶቻችን የመመሳሰል ነገር አላቸው። አሁን አሁን ደግሞ የመጡ ርዕሶች አሉ። እኔ ግራ እየገባኝ ነው። አስነኪኝ የሚባል አለ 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 አስነኪኝ የሚባል፣ ሌሎች ሌሎችም ርዕሶች አሉ በጣም ብዙ። ከዛ ውጭ ስንመጣ ወደ ድርሰቱ እንመጣለን። ሁሉም ፊልም ፍቅር ነው ማለት ፍቅር ነው። ፍቅር መሆኑ ጥሩ እኮ ነው። ፍቅር ይስጠን ለሁላችንም። እና የርዕሶቻቸውን እንትን አይተህ አንዳንዱ ርዕሱን ይጨርሰዋል። መጀመሪያ ርዕሱን ይጨርሰዋል ማለት ለምሳሌ አንድ ፊልም ላይ አለና አባቷ በጣም ታመዋል፣ ማሳከም አቅቷታል፣ ልጅቷ በጣም ተጨንቃለች። እና መጨረሻ ላይ ተሟሙታ አባቷን ስታሳክማቸው ነው የሚያሳየው ፊልሙ ይሄ ነው በቃ። እና የፊልሙ ርዕስ የአባቷ ልጅ ነው። እኔ ፊልሙን ለምን አየዋለሁ? ጨረሰ እኮ screen ላይ እኮ ጨረሰ። ርዕሱን አነበብኩት ወጣው በቃ። የአባቷ ልጅ 50 ብር ከመክፈል 10 ብር ከፍዬ ርዕሱን አንብቤ ለሚመለከተው ሰው መሄድ ነው በቃ። እና ከዛ ውጪ ፍቅር ስንል ፍቅር ሁሌ አፍቃሪና ተፈቃሪ አንድ አይነት ሰው ናቸው። ባጭሩ ዝም ብዬ የኢትዮጵያን አንድ ፊልም አብዛኞቹ ፊልሞችን ልሳለው አንዱን። ድርሰት ላይ በጣም ችግር አለ። ድርሰት ላይ በጣም ችግር አለ ማለት ድርሰት የሚሸጥ መሆን የለበትም፣ የሚታይ መሆን አለበት። በጣም enjoy የምናደርገው የምንደሰትበት፣ በየቀኑ የምናወራለት መሆን አለበት። የሚሸጥ ድርሰት ይኖራል፣ ያወጣል በደንብ አድርገን እንትን ብትለው። እና ልጅቷ ሁሌ የሀብታም ልጅ ናት። የሀብታም ልጅ ከሆነች psychologically ጤና የላትም። በቃ ትጨነቃለች። ወይ አባቷን ያበደሩት ሰዎች አሉ፣ ወይ እሷን ያበደሯት አሉ፣ ወይ የሆነ እዳ አለባቸው ቤተሰብ፣ ወይ የሆነ ችግር አለባት፣ ወይ alcoholic ናት፣ ወይ drug addict ናት፣ ወይ ምናምን ናት፣ የሆነች ነች። የድሃ ልጅ ደግሞ አለ ቺስታ፣ የመጨረሻ ደስተኛ። በትክክለኛው ዓለም እኮ ድሃ እንደዛ ደስተኛ ሊሆን አይችልም እኮ። እና የመጨረሻ ደስተኛ ነው። ሁሌ መሳቅ ነው፣ ሁሌ መሳቅ ነው። እሜ እያለ እናቱ ጋር ሲገባ ነው ሁሌ የሚታየው። እሱ ቺስታ ነው። እና በሆነ አጋጣሚ የሀብታሟ ልጅ ወይ ጭብስ ቤት ያገኛታል፣ ወይ የሆነ ቦታ ያገኛትና ይጠብሳታል። ከዛ በኋላ እነሱ ቤት ትሄዳለች። እነሱ ቤት ሄዳ የድሃዎች ኑሮ ደስ ይለኛል አይነት ነገር ሽሮ ትበላለች ከሱ እናት ጋር። ቻው፣ ይሄ ነው በቃ። እና እንደዚህ አይነት ድርሰት እጅግ ብዙ ድርሰት አለ። እንደዚህ አይነት ድርሰት ከዚህ መዝለል መቻል አለብን። የድርሰት አቅማችን እኮ ከዚህም በላይ ነው። Script ትመጣለህ። Script ከመጣ በኋላ የ script ላይ የሚጻፉ አጻጻፎች፣ በነገራችን ላይ ፊልሙ የሚሰራበት ነገሮችን ብዙ ችግሮች አሉበት። ምን የምናነሳው ነገር ነው። ሴቶች፣ አዳዲስ ሴቶች ፊልም actor ኦች እንዴት ወደ ሲኒማ ኢንዱስትሪ እንደሚገቡ እናውቃለን። እናውቃለን ማለት የሚያውቁ አሉ። የሚያውቁ ነግረውኛል። እኔ ነሽ ነግረውኛል የሚያውቁና ወንዶችም ለመግባት ከባድ ነው። ምን ወንድ ነኝ እንግዲህ ምን ትጠይቀኛለህ? ምንም እኮ የምጠየቀው ነገር የለም። ሴቶቹ ግን የሚጠየቁት ነገር አለ። Interview አለ ማለት ነው። Interview ቃላቸውን ይጠየቃሉ። ቃል ሰጥተው ይገባሉ። ከዛ ውጭ ግን ስለቻለች ሳይሆን ስለምታውቃት ነው ፊልም ላይ አብዛኛው የምታስገባት አሉ። ብዙ ማውቃቸው personally ትደውላለህ። ይሄ ነገር ለምን አይሸፈንም ይባላል። Minor role ፊልም ውስጥ በጣም ትንሿ character፣ ትንሽ የምትባለው ገጸ ባህሪ በሚችል ሰው መሸፈን መቻል አለባት። ሁለት ቦታ የምትታይ የምትሆን ቢያንስ ብቃቱ ያለ ሰው መሆን አለበት። ግዴታ በጣም ኃይለኛ professional መሆን የለብህም፣ ግን ብቃቱ ትንሽዬ ብቃቱ ያለ ሰው መሆን አለበት። ሆቴሉ ሶስት የሁለት ያስተናጋጅ ሆነ actor ኡ መልእክት የሚሰጣት አይነት ምናምን ከሆነች የሚያውቅ ሰው መሆን አለበት። የእንትናን ወንድም ለምን አጠራው የሚሞክረው ተብሎ ይገባል። እንዴ እርሶ የሚሞክሩት ነው እንዴ? 50 ብር እኮ የምከፍለው ነው ሲኒማ ቤት ስገባ። እንደገና ደግሞ የኢትዮጵያ የፊልም ኢንዱስትሪ እኮ ተብሎ የሚጠቀስ ነገር እኮ ነው። እና እንደዛ እንደዛ አይነት ችግሮች አሉ። ከዛ ውጭ ትወና ላይ ስትመጣ የሚያገኙት ምን ክፍያ አለ፣ ክፍያ አለ። ሁላችሁም ታውቁታላችሁ። ክፍያው ማለት እንደ actor ኦቹ ይለያያል። ያስከፍሉ ችግር የለውም፣ ይስሩ እንጂ ያስከፍሉ ችግር የለውም። ከዛ ውጭ ግን ሳይሆን ነጥቡ አንድ actor በዚህ ዓመት ይገርማል 10ኛ ፊልሜ ነው ምናምን ይላል። በጣም shame ነው። 10 ፊልም በዓመት እኮ አይሰራም። በወር አብዛኛው ፊልም ያው ይታወቃል ሐዋሳ ነው። በዓመት 10 ሐዋሳ ሄደ ማለት ነው ሰውዬው። መቼም ሐዋሳ የማይሄድ ፊልም የለም። እና 10 ጊዜ ፊልም እንዴት አድርገህ ትሰራለህ? ገጸ ባህሪ ውስጥ አይምታታብህም? እንደ 10 ጊዜ ፊልም ስትሰራ እዚኛው ፊልም ላይ ፖሊስ ሆነ ከሁለተኛው ፊልም ላይ አፍቃሪ፣ ከፖሊስ ወደ አፍቃሪ ለመሸጋገር እኮ ራሱ 10 ወር ያስፈልጋል እኮ። እንዴት አድርገህ ነው በአንድ ወር ከፖሊስ ወደ አፍቃሪ፣ ከአፍቃሪ ደግሞ ወደ አባት፣ ከአባት ደግሞ ወደ ዲያስፖራ የምትሸጋገረው እንዴት አድርገህ ነው በአንድ ወር ውስጥ? እንደዚህ አይነት ሰው መሆን ከቻልክ እኮ በጣም ከባድ እኮ ነው። የትኛውም actor አይችልም እንደዚህ አድርጎ እንትን ማለት። እና ለዛ ነው እዚህኛው ፊልም ላይ ፖሊስ ሆኖ ስታየው የባለፈው አፍቃሪነቱ አልወጣለትም፣ ያስታውቃል ሰውየው። በቃ ተመርማሪዋን ወንጀለኛዋን ራሱ በፍቅር የሚያያት በቃ በፎንቃ ምን ያርግ ወዶ እኮ አይደለም። የባለፈው ገጸ ባህሪ ከውስጡ ገና ከደሙ አልወጣለትም። እና እንደዚህ አይነት መደጋገሞች አሉ፣ የማይቻሉ ነገሮች አሉ። ዳይሬክተሮቹ በምን አይነት እንደሚያዩት በጎግል ይዩት በመነጽር ይዩት እኔ አላውቅም። አንዳንዴ ትወና ላይ ተናደድና ወዲያው ሳቅ ምናምን ትባላለህ። በንዴት መጀመሪያ አናግራት ምናምን ትባላለህ። አንቺ ምን አይነት ያ ንዴት አልወጣለትም እና ሊስቅ ሲል ሊናደድ ሲል ያቺ ሳቋለች ከውስጥ እረፊ በቃ ማለት ነው የቀረው። አፉን አፍኖት ድገም እንኳን አይባልም ሰውየው። እንደዚህ አይነት ማለት directing ለስሙ እኮ direct ስታደርግ አለ አንድ ሰው ነው direct የሚያደርገው አብዛኛው። እና ፕሮዲውሰር በቀለ ከበደ ዳይሬክተር በቀለ ከበደ፣ music arrangement በቀለ ከበደ፣ executive director በቀለ ከበደ፣ የበቀለ ከበደ ፊልም፣ poster design በቀለ ከበደ፣ እሱ ነው የቀረው። Poster design፣ lightman በቀለ ከበደ፣ ማይክሮፎኑን ከውጭ ያስመጣው በቀለ ከበደ፣ ሲኒማ ቤቱ ባለቤት በቀለ ከበደ። በቃ እና መጨረሻ ላይ ትክክለኛ የበቀለ ከበደ ፊልም ማለት እንደዚህ ነው። በቃ እና ይሄ ነገር አለ። ሲኒማዎቻችን ደግሞ በዛ ላይ ይዘቱ አለ፣ አተዋወኑ አለ፣ የትወና ብቃቱ አለ፣ soundtrack አለ፣ ፊልም ላይ የሚገባው soundtrack። ከዛ ውጭ ደግሞ ከትወና በኋላ የሚሰጡ አንዳንድ አስተያየቶች አሉ። እሱን ተመልሼ እመጣበታለሁ። ተመልሰን መተናል። ሀሊማ ነበር የሰማችኋት። ቅዳሜ ነው። ዘና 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 በሉ። እየተዝናናን የምንጫወተው የሳምንቱ ጨዋታ ነው። መደባበቅ የለም። በግልጹ ነው የምናወራው። ስለ ሲኒማ እያወራን ነው። ስለ ፊልሞቻችን እያወራን ነው። ሁሌም ደጋግሜ እናገራለሁ። የሳምንቱ ጨዋታ ዓላማው ለመጫወት፣ ለመዝናናት፣ ያሉብንን ችግሮች አንስተን ለመወያየት፣ እንዲሁም ከችግሮቻችን መታረም የምንችል ከሆነ ደግሞ ሀሳቦች ለማንሸራሸር ነው። ማንንም personally ለመንቆር አይደለም። ማንንም ላለማበረታታት አይደለም። በዛ መልኩ የሚወሰድ ምንም ጨዋታ አይኖረንም። ስለዚህ ካቆምንበት እንቀጥላለን። ሲኒማዎቻችንን ስለ ትወና ስንል ነበርና ትወና በጣም ብዙ አይነት አተዋወን አለ። ብቁ የሆኑ actor ኦች አሉን ኢትዮጵያ። የምሬን ነው የምናገረው። በጣም የሚገራርሙ actor ኦች አሉ፣ የማደንቃቸው ወጣቶችም አሉ፣ አንጋፋዎችም አሉ። እጅግ በእነሱ ልክ ደግሞ እጅግ የማይችሉ actor ኦች አሉ። ጭራሹንም actor ሊሆኑ የማይገባቸው ሰዎችም አሉ። ግን በጣም actor የሚሆኑ አየር የያዙብን screen ላይ ያሉ ሰዎች አሉ። ምናቅ ማለት እከሌ እከሌ የምንለው ሳይሆን አተዋወን አለ። እኔ አሁን ለምሳሌ እኔ እንትን ነኝ፣ ተመልካች ነኝ። ተመልካች ሆነ የምትታዘበው ነገር አለ። ግዴታ ባለሙያ መሆን የለብህም ለመናገር የሆነ ነገር። ተመልካች ነህ፣ እንደ ተመልካች ነው የምናገረው። አንዳንዴ ሲተወን ብቁ ካልሆነ የሆነ ቦታ ጋር ይሰማሃል፣ ታውቀዋለህ፣ feel ታደርገዋለህ። በቃ በደንብ ትከተለዋለህ። ፊልም እኮ ይውጣል። Normally ሲያወራ ሰውየው ለምሳሌ የሆነ ነገር የሚያስፈራራ ምናምን ምናምን ከሆነ ወይ ደግሞ የሆነ ፍቅር የሚያወራ ከሆነ ሲገልጻት፣ ወይ ደግሞ ሀዘን ከሆነ እንደዚህ ሆኖ፣ እንደዚህ ተፈጥሮ፣ እንዲህ ተከስቶብኝ፣ እንደዚህ ሆኜ በዚህ ምናምን ስትል አብረህ ትከተላለህ። በዛ መሀል የሆነ ያልሆነ ፊት የማስመሰል ወይ እንደዚህ ምናምን ካሳየ ሀሳብ ይወጣል። እና አንዳንዴ ትወና ላይ የምታያቸው በጣም ትልልቅ ችግሮች አሉ። ፊልሙ ሲጀመር ከ production ደረጃ ፕሮዲውሰር፣ የፊልም ፕሮዲውሰር ማለት በነገራችን ላይ የፊልም ፕሮዲውሰር ለመሆን ብዙ ነገሮች አሉ መሟላት ያለባቸው ይመስለኛል። ልክ የፊልም actor ለመሆን መሟላት ያለባቸው ነገሮች እንዳሉ እሱን እናወራዋለን። የፊልም ፕሮዲውሰር ለመሆን ግን ገንዘብ ስላለ ብቻ አይደለም። አሁን እኛ ጋር ገንዘብ ስላለ ነው ፊልም produce የምታደርገው። ፊልም ለምን አሰራም ትባላለህ። የእኛ ጓደኛም ፊልም ለምን አሰራም ተባለ። ፊልም ለምን አሰራም ሲባል እሱ መጀመሪያ ትወና መስሎት ነበር። ልስራ እንዴ? እሱን ራሱ ተጠራጠረ። ዝም ብለህ ይገኝበታል ተባለ። ይገኝበታል ከተባለ ትሞክራለህ በቃ። እና ፊልም ለምን አሰራም ምናምን ሲሉት ለካ ገንዘብ invest አድርገህ ነው። ስለዚህ በጀት ይወስነዋል፣ በጀት ይወስነዋል። ፊልም actor ኡን ደግሞ መለማመጥም ይኖርብሃል። ለምሳሌ ከኛ ከተመልካቾች ችግር አለ። አንደኛው ችግር ምንድን ነው? እከሌ ይሰራበታል ስለተባለ ፊልም ማየት የለብንም። ፊልሙ ብቃት ስላለው ነው ማየት ያለብን። እንትን የሚባለውን ፊልም አይተዋል። ማን ነው የሚሰራበት? አዲስ ሰዎች ናቸው የሚሰሩበት ስትባል ፊልሙ ግን አሪፍ ነው ወይ ነው መሆን ያለበት ጥያቄ። አዎ አሪፍ ነው ከተባልክ ታያለህ። ፊልሙን እንትና የሚሰራበት ከተባልክ ኧረ እሱ የሚሰራበትንማ ያለው ምናምን እንደዛ አይነቱ ነገር ነው አሁን ገደል እየገባ የመጣበት ሁኔታ ያለው። እና እከሌ የሚሰራበት ፊልም ነው መባል እከሌን ትፈልገዋለህ፣ ፊልምህ እንዲታይልህ፣ እንዲሸጥልህ፣ እንዳይከስር ማለት ነው። እዚህ ጋር ጥበቧ ገደል እየገባች ነው። አሁን ጥበቧንና ቢዝነሷን ለይተን እንያት እንደ ሰንጥቀን። የፊልም ጥበብ አለ ራሱን የቻለ። ሲኒማ ጥበብ ነው። Acting ጥበብ ነው። ፊልም ውስጥ costume ጥበብ ነው። አልባሳት፣ ሜካፕ ጥበብ ነው። ምን የመሰለ ህፃን ልጅ ጸጉሩን ራሰ በራ አድርገህ በምላጭ መልጠህ ሽማግሌ ማስመሰል ሜካፕ አይደለም። ሜካፕ ማለት normally እውነታ ነው የሚመስል ነው። የሆነ በቃ በትክክል ሽማግሌ ይመስል በጣም ተአምረኛ ሜካፕ የተሰሩ ሰዎች አሉ ፊልሞቻችን ላይ። አሁንም ጥሩ ሜካፕ አርቲስቶች አሉ። በዛው ልክ ዝም ብሎ ቀለም ቀቢ አለ። ቀለም ቀቢ እሱ ግድግዳ ቢቀባ ነው የሚሻለው። ቀለም እንደዚህ የሚቀብቶ ሚልክ ሰው አለ። ተቀቢውም ያሳዝነኛል፣ ቀቢውም እንጀራዬ ነው ብሎ የገባበት ነገር ነው። ይሄ ሁሉ ጥበብ ነው። ሲኒማ፣ directing፣ cinematography ምናምን። ርዕስ ስንወድ፣ ርዕስ ስንወድ directed by፣ cinematographer፣ casting by ይላል። ያ ለአክስት ልጅ ለመደወል ነው እንዴ casting by ብለህ የምንለጥፈው? እሷማ ሞባይሏ ላይ ስልክ አለ አይደል እንዴ? ምን casting by ያስፈልገዋል? ደዋይ ከሌ ብለህ ደውል ጓደኞች ጋር፣ casting by እንትን photography ምናምን፣ line producer፣ executive producer ሁሉም በቀለ ከበደ። ይሄ title ኡን ስለሚፈልገው ነው። በቂ አንዱን ቢይዝ እኮ ይቻለው ነበር፣ ግን ሁሉንም title ይፈልገዋል። እና ይሄ ሁሉ ነገር አለ። አሁን የእኛም ችግር እሱ አለ። ትወና የሚፈልገው ብቃት አለ። ትወና የሚፈልገው ብቃት አለ ማለት እኔ አሁን እንደ ተመልካች ሲገባኝ ብያለሁ፣ እንደ ቴክኒክ ነገር አላውቅም። ትወና ስሜቶች፣ የስሜት ባንክ ያስፈልጋል።
የተለያየ ስሜት ውስጥ ሊኖር ይገባል ተዋናይ ለመሆን። እኔ የሚመስለኝ እንግዲህ አሁንም እደግመዋለሁ። Imagine እኔ ባለሙያ አይደለሁም፣ ተመልካች ነኝ። እንደ ተመልካች እኔ የሚያረካኝን ነገር የራሴን እይታ ነው የምነግራችሁ። የስሜት ባንክ የሀዘን፣ የንዴት፣ የቁጣ፣ በቃ የብስጭት፣ የአባትነት፣ የሆነ የገራግርነት፣ የመሰሪነት ይሄ ሁሉ የስሜት ባንክ ያስፈልጋል። መሰሪውን ስትባል ድብን ያልክ መሰሪ መሆን መቻል አለብህ። Actor ኡ ላይ በጣም ሞኙን ከተባልክ ሞኝ፣ በቃ ሞኝ የለየለት ሞኝ መሆን መቻል አለብህ። የተለያየ ተለዋዋጭ የስሜት ባንክ ያስፈልጋል። መሳቅ፣ መናደድ፣ ስትበሳጭ ራሱ እንቅስቃሴ ራሱ አለው። እንቅስቃሴ ስትንቀሳቀስ ፊልም ላይ ራሱ ዝም ብለህ በዘፈቀደ መሄድ አይደለም። ስትንቀሳቀስ አለው አዟዟር ራሱ፣ ሰው ሲጠራ እንደዚህ ደንግጠው ይሄ የሚዞሩት ምናምን ስታይ ራሱ የምታይበት እይታ አለው። የተለያየ እንትን አለው እና የሚችሉበት ይችሉበታል። እኔ የሚገባኝን እንደ ተመልካች ነው የምነግራችሁ። ይሄ የስሜት ባንክ አንድ actor ያስፈልገዋል። ሁለተኛ የምተውንበትን ማህበረሰብ መምሰል አለብህ። የድሬዳዋ ሰው ለመምሰል ግዴታ መጮህ የለብህም። እንደዚህ አይነት የድሬዳዋ ሰው እኔ ሰምቼ አላውቅም። የድሬዳዋ ሰው እልም ያለ ነጭናጫ፣ እልም ያለ ጩኸታም የሆነ በቃ አወቷ አንቺ ታይ እንጂ ምንድን ነው እቺ ምን ጅኒ ሴትዮ ናት ነች ሰይጣን ምን አይነት አወቷ careless ነት አይደለም። እንደዛ አይነት ድሬዳዋ የለም፣ ኖሮ አያውቅም ሲጀመር። የድሬዳዋ ሰዎች ራሱ ይቀየመዋል እንደዛ ስታደርግ። እና የምትሰራው ማህበረሰብ ሆነ እንዴ አዋሳና ላንጋኖ ፊልም ለመቅረጽ 8 ወር ሙሉ ከምትሽከረከር ድሬዳዋ ቤት ተከራይተህ 3 ወር ለምን አትኖርም? ሰዎቹን እያቸው እንዴት እንደሚኖሩ፣ ምን አይነት ሰዎች እንደሆኑ ናቸው። እንደዚህ አይነት ጨዋይና ለፍላፊና በጣም ከስርዓት ውጭ የሆነ አደባባይ ላይ እንዲያከከ ከይፍ የሚል የድሬዳዋ ሰው የለም። እና የምንሰጠው picture ራሱ ትክክለኛ መምጣት አለበት ፊልም ላይ። አሁን እሱን ስንማሩ produce ስታደርግ ደግሞ አቅምህን እወቅ። አዎ፣ እኔ የሰማሁት ጨዋታ አለ። Produce ስታደርግ አቅምህን እወቅ ማለት script ተጽፎ አሁን actor ኡ እንትን የቲማቲም ጁስ ያዛል ሲባል ወይ ቲማቲም ጁስ በጀት የለም ውሃ ይሁንለት ብለህ ውሃ የምታስቀይርበት producer፣ actor ኡ ደግሞ ደስ እንዲለው ይህ ፊልም እንዲሰራልህ ከፈለግ መጨረሻ ላይ ይችኛዋን ገጸ ባህሪ አልወደድኳትምና ግደላት ሲል የምትከነብል ከሆንክ፣ እንደዛ አይነት ደረጃ አይነት ከሆንክ ፊልም produce ማድረግ አይጠበቅብህም። እና ፊልሞቻችን ላይ ያሉ ነገሮች አሉ፣ ብዙ ነገሮች። መጨረሻ ላይ ደግሞ ስትመጣ የ post production አንጀባ አለ። ፓ ልክ ኃይለኛ ስራ እንደሰራ ነው ማለት ነው። የ post production አንጀባ ይገርማል። ከዚህ ፊልም ውስጥ በጣም ፈታኝ የነበረውን part ልንገርና የሆነ እኔ ፊልሙ ላይ ዋናው actor ቤንዚን ተርከፍክፎ የሚቃጠልበት scene አለ እና እሱ scene ላይ ውሃ ነው የሚደፋብኝ እኔ ላይ እና እንዴት ይቀዘቅዛል ነበር መሰለኝ ምናምን እና stuntman ይምጣል ለውሃ። እንዴት አይነት መከራ ገባን እንደው በጣም በጣም ቀዝቃዛ እና so ይሄ እኮ አዋሳ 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 ሁሉም ፊልም አዋሳ ነው እንዴ? እንዴ እኛ ሰፈር ላይ አሰሩም አዋሳ የሚሄዱ አሉ ብዙ። እና በቃ ሆቴል room ውስጥ መቅረጽ ትችላለህ እኮ አዋሳ ሄደህ ወይ ደግሞ ከዜና ላይ ዝም ብለህ አሁን እኛ ጋር ከሆነ ዝም ብለህ ከዜና ላይ ውሰድ። እኛ ጣቢያችን ላይ ዜና ይተላለፋል። አዋሳ ሪዞርት ምናምን ሆቴል ዝም ብሎ ካሜራ pan ሲያደርግ ለሆነ ጉዳይ ሲሄድ የሚቀርጸው አለ ካሜራ። እሱን ውሰድና ፊልም ላይ እሱን አስገብተህ ከዛ በኋላ እዚህ አሪፍ ሆቴል ውስጥ ትቀርጻለህ። አዋሳ መሆኑን ለማሳየት ሆቴል room ውስጥ እኮ ነው የምትቀርጸው። Room ኡ ግድግዳና ጣራ ነው ያለው። የሐዋሳ ግድግዳ የተለየ ነው እንዴ? በምን ይሰራል የሐዋሳ ግድግዳ? የሐዋሳ ግድግዳና አዲስ አበባ ግድግዳ እኮ አንድ አይነት እኮ ነው። እዚህ ሆቴል ትቀርጽና cost effective ሆነ አንተም በጀትን ትቀንሳለህ። ከዛ በኋላ አዲስ አበባ አዋሳ የሚል screen ከመጀመሪያ ማልበሻ ታሳያል። ከዛ አዲስ አበባ ትላለህ። ተያይዘው አዋሳ ለጭሰት እኮ ነው። እና ተያይዘው አዋሳ ትሄዳለህ። መጨረሻ እንዴ አንድ actor በአመት 10 ፊልም ከሰራ አዋሳ ስምንቴ ከሄደ አዋሳ ለምን አይከራይም ቤት? አዲስ አበባ እኮ ድካም ይሆንብሃል። አዲስ አበባ ወንድማቸው ምክር ነው። የሳምንቱ ጨዋታ ነው፣ ማምረር የለም፣ ጨዋታ ነው የምንጫወተው ሁላችንም። በነገራችን ላይ እንደዚህ ተጫዋተን ነው ነገሮቻችንን ማረም የምንችለው። ፊልም ላይ መታረም ያለባቸው ብዙ ነገሮች አሉ። ፊልም አስተማሪ ነው። ፊልም እኛን መምሰል አለበት፣ ኢትዮጵያዊ መምሰል አለበት። የኢትዮጵያ ፊልም የምንሰራቸው ፊልሞች ከፍቅር genre መውጣት አለባቸው። Campus life ትላለህ፣ ዘለ ገዋን ለመልበስ መቅለብለብ እንዴ ገዋን እኮ ትለብሳለህ መጨረሻ ላይ የማይለብስም አለ። F 3 F ምናምን ገድግደህ እንዴ ነው ገዋን የምንለብሰው? አልለብስም። እና ሁሌ የሆነ group አለ ካምፓስ ውስጥ፣ የካምፓስ ፊልም ሲቀረጽ ካፌ አይበሉም፣ H2O ነው የሚዝናኑት ክለብ። ሶስት ቺኮች ናቸው። ወንዶቹ ደግሞ ሶስቱም ጠራራ ናቸው። ጸጉራቸው እንደዚህ ምናምን እየፈተሉ ነው ከድሮ የሚወጣ። አንተ ቺኳን አያት እንዴ? ኧረ በእናትህ ምን አለች? እንትን ኧረ ተው እንደዚህ ነው ትወናቸው ወንዶቹ። ሴቶቹ ደግሞ ግቢ ውስጥ ሰበር ሰካ ነው መቼም ቦርሳ ተይዞ ነው ቋቋ ነው እና እንትን ነው ያየሽው ሂጅ ከእሱ ጋር ምናምን H2O ለ H2O ሲከታተሏቸው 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 ቆይተው መጨረሻ ላይ ተሳካለትና ጠበሰ። እንኳን ደስ አላችሁ ገዋን ለብሰው ያልቃል። በቃ ድርሰት አለቀች። በቃ እዚህ ያለው ድርሰት ከዚህ በላይ መሄድ አለበት እኮ። ድርሰት ዘመን ይሻገራል እኮ። ፍቅር እስከ መቃብር ስንት ዘመን ተሻግሯል እኮ እንደ መጽሐፍ። ፊልምም ዘመን የሚሻገር ፊልም መሰራት አለበት። ቆንጆ ቆንጆ ፊልሞች አሉ። እኔ አሁን እንደዚህ ብዬ ብጠቅስ አንድ ነገር ልበላችሁ። እከሌ እከሌ ፊልም በጣም ቆንጆ ነው፣ እከሌ ፊልም ግን ፊልም አይደለም ብዬ ብጠቅስ እናንተ የማትቀየሙበት ዘመን ላይ ያድርሰን። ስለዚህ እዛ ዘመን ላይ እስከምንደርስ አልጠቅስም። እኔ ግን አሁን አሉ ቆንጆ ፊልሞች። በጠቅላላ የአማርኛ ፊልምን እየተቸው አይደለም። ቆንጆ ቆንጆ የአማርኛ ፊልሞች አሏቸው። አሁን ስለ እነሱ አይደለም የምናወራው፣ ተዋቸው እነሱን። የምናወራው ስለ እነዚህኞቹ ሲኒማ ቤት ገብተህ 50 ብርን ወይኔ ሌባ በሰረቀ ይኖሯል። አንዱ ሌባ ቢያንስ የሚበላው ገንዘብ ሆድ እንትን አለው የሆነ ነገር። የኔን 50 ብር እንኳን ኳ አድርጎ እኮ ሄዶ ምሳ ይበላል፣ በየአይነትም አዞ ይበላል። 50 ብሬን እንደጣልኩ እንደቆጠርኩት አለ። እና የማይሆን አይነት የፊልም እንትን አለ። የምንቀርጻቸው setting ኦች በሙሉ እንዴ adventure ፊልም አለ ኢትዮጵያ? የለም። ሰዎቹ 10 10 ፍሬ ናቸው። Guard ኦች አሉ ኢትዮጵያ ፊልም ላይ ሁሌ አንድ አይነት ልጆች፣ ሁሌ አንድ አይነት 10 ፍሬ ልጆች ናቸው። የተለያየ ልብስ ነው የሚለብሱት። ቆይ guard ለመሆን ግዴታ ያንን ማከል አለብን? ሂድና ማንና ሂድና አንገቱን ጠምዘህ ይዘውና ምናምን ሲባል ሁሌ ይመጡት እሺ እንደዚህ ይመጣል። እሺ ና ተያይዞ ይመጣል። ና ብሎ ነው እና ሁሌ እንደዚህ ብሎ በር ላይ ቆሙ ምናምን የምታገኙ እንደዚህ አይነት actor እንዴ! እኔ የሆሊውድ ፊልምም አውቃለሁ። ቀጭንም አሉ እኮ actor ኦች እና ከክብደት ቤት ዝም ብለህ ጎትታ መተህ አንተ ሶስት ሰው guard ኡን የሚባል ነገር አለ እንዴ? Actor guard ስለሆንክ እኮ ሰውነት አለ። ሰውነት massive ስለሆነ actor ነህ ማለት አይደለም። አነጋገር እኮ አለው። የ gangster ም እኮ ገጸ ባህሪ አለው። Gangster ም ጡንቸኛም እኮ ገጸ ባህሪ አለው። የእነ ሸዋዚገር ገጸ ባህሪ አነጋገር፣ አተዋወን ራሱ ስትሄድ ring ኡ ሲገባ ደረት እንዲህ ቀስ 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 የሚያደርገው እጅ ምናምን የለም። አንድ አይነት ልጆች ናቸው። እዚህኛው ፊልም ላይ ጃፖኒን የቀየሩት የ field cameraman የሚያደርገውን ባለ ጃፖኒ እዚህ ጋር ብዙ ኪስ ያለውን እሱን ያደርጋሉ። ምንም አይዙም እኮ ካሜራ ማለት ፊልም ይይዛል፣ ስንት ባትሪ ይይዛል። በባዶ በመሀል አዲስ አበባ የካሜራማን ጃፖኒ አድርገው እንደዚህ የሚኩራሩ ሰዎች አሉ። እነዚህ የፊልም ግዴታ እነዚህ መክፈል የለብንም ፊልምን ለመስራት። ከዛ ደግሞ ደስ የሚለኝ part አለ፣ soundtrack። Soundtrack ኡ በቃ የመጨረሻ ጎጂ፣ በቃ የመጨረሻ ጎጂ soundtrack ማለት የፊልም ነው። ግዴታ ፊልሙ ጥላው ስለጠፋች ሴት ስለሆነ ያ ሰውዬ እርግጠኛ ነኝ ክለብም አይዘፍንም፣ ቤቱም ባኞ ቤትም የሚዘፍን አይመስለኝም። ሲታጠብ ራሱ ጠፍተሽ የሄድሽው ፍቅሩ የሚላለ ከኋላ የኛው ሰውዬ መሀል መንገድ ላይ ዝናብ እየመታው እና ባለ soundtrack ኡን ዝም እየስለዋል ስቱዲዮ ሲዘፍን በቃ mic ኡን ይዞ ግጥም ተጽፎለት እኮ ነው በሱ ቤት አሁን። እና እንደዚህ አይነት soundtrack አለ። በጣም minor ነገሮችንም መጠንቀቅ አለብን። ሽጉጥ እንደዚህ አድርገህ መዘዝ ተው ተገደለ ምናምን ተብሎ ሽጉጡ እንደዚህ ዘቅዝቁት። ከአሁን በኋላ ግን ይሄ ይታያላል፣ ይሄን ካርታ ጭንቅላት ውስጥ ጥይቱን ካልቆጠርኩ ሰው አትበለኝ እኔን ምናምን ምናምን እያለ ሽጉጡን ሲዘቀዝቀው ከሽጉጡ ጀርባ ሲቀረጽ ካርታው የወጣ ባዶ ቀዳዳ ቧንቧ። እና ምን ችግር አለ? ጥይቱን ካወጣ በኋላ ካርታውን ባዶን ብከተውስ ምን ችግር አለ? ሰው ያያል። እኔ አያለሁ ፊልም፣ በጣም ነው የማየው ፊልም። እና የሆነች ነገር ከሆነች problem ካለባት problem መናገር ተገቢ ነው። አዎ ያው ምን የሚባል አማርኛ አለ? አንተ ምን ሰርተሃል ነው ለሰው የምትናገረው? ስለ ሰው የምትናገረው? እነሱ ቢያንስ ይሄን ሰርተዋል። እኔማ ፊልም አይደለም የምሰራው፣ ተመልካች ነኝ እኮ፣ ስራዬ ማየት ነው። እነሱ ስራቸው መስራት ከሆነ እኔን ማስደሰት ነው ስራቸው። ስለዚህ ሁላችንም ስራችን የምንሰራ እኮ ሌላ ነገርም አያስፈልግም ነበር ሲጀመር። ይሄ ግን ዞሮ ዞሮ ለፊልሞቻችን አንድ እርምጃ ከፍ ይላሉ ብለን በማሰብ የምሰጠው አስተያየት ነው። ይህን ፕሮግራም ካያችሁ በኋላ እናንተም በሳምንቱ ጨዋታ ፋና ቲቪ በፌስቡክ page ላይ አስተያየቶቻችሁን ላኩልኝና next ጨዋታ ደግሞ ስንጫወት ከስነ ጥበብ አንወጣም ብለናል። እችን አንድ ሁለት ሶስት ፕሮግራም ይዘናል። ስለ ስነ ጥበብ ነው የምናወራው። ስለ መጽሐፍ እናወራለን፣ ስለ ዘፈን እናወራለን፣ ስለ ግጥሞች እናወራለን፣ ስለተለያዩ ነገሮች ከክሊፕ ጀምረናል። ባለፈው ሳምንት ከክሊፕ የመጣውን ትንሽ አውርተናል። ዛሬ ከፊልም የመጣውን ደግሞ በሚቀጥለው ሳምንት የእናንተን አስተያየት ሰምተን እናወራለን። እስቲ ሲኒማችንን ለማሻሻል በተለይ ደግሞ ኢትዮጵያዊነት ላይ መሰራት አለበት ድርሰት። ዳያስፖራው የመጣው አይተሸዋል። ፋብሪካ እኮ አለው፣ ሶስት ፋብሪካ አለው ምናምን ምናምን፣ ሂጂ እሱን ጠብሺ ምናምን። ከመጥበስና ከመጠባበስ ዳያስፖራ ከማሯሯጥ ያለፈ ድርሰት መደረስ አለበት። ኢትዮጵያውያንን የሚገልጽ፣ የኢትዮጵያውያንን pride የሚገልጽ፣ የኢትዮጵያውያንን እሳቤ የሚያንጸባርቅ፣ ኩራት ያለው፣ በቃ ኢትዮጵያዊ የምትለው sense ያለው። ግዴታ ድህነታችንን ድህነትን ለዓለም promote አድርጉ ተብሏል እንዴ ፊልም ላይ? አሁን እኮ የድህነት promotion መሰለ እኮ ሁሌ የሚቀረጸው ፊልም የደከመ። አሁን እንኳን ባለንበት የኑሮ ደረጃ በዘንድሮ ድህነት የለም ማለት አለ። አሁንም በተለይ የተባበሩት መንግስታት እንደሚያቀርበው ከድህነት ልክ የሆነ ሶስት ክፍል ቤት ይመስል ከጠለሉ በላይ ከጠለሉ በታች ምናምን እንደሚሉት እኮ የሆነ ጠለል ላይ ኮነን እንደ ሀገርማ ድህነት የለብንም ሳይሆን እንደ society ግን አሁን አይተነው የማናውቀው እቃ አለ። ቤት ውስጥ የቀረ ረከቦት አለ፣ የቡና ረከቦት የመጨረሻ ድህነት level ያለ ሰው ራሱ የማይጠቀምበት የድሮ ኩባያ ሞዴሉ ራሱ ወጥቷል፣ ተሰዷል፣ በቃ የለም። እንደሱ አይነት ኩባያ ፈልገው የሆነ ሂራር የሚጠራ ነገር ፈልገው የሚቀርጹ ሰዎች አሉ። እሱም promote፣ ፊልም ዓለም አቀፍ ደረጃ ይታያል እኮ፣ እሱም promote ማድረግ ነው ዓላማው። ድህነትን እንደዚህ በቃ ድህነትን እንደምናፈቀር የሚያሳዩ ፊልሞች አሉ። ድህነትን ለማስወገድ የመጀመሪያው እንቅስቃሴ ድህነትን መጸየፍ ነው። እኔማ ድሃ አልሆንም፣ ድሃ መሆን አይገባኝም ብሎ ድህነትን መጸየፍ ነው። ፊልም ላይ ስታየው ድሃ መሆን ይፈቀራል። ድሃ ምስኪን ነው። ድሃ ጨዋ ነው። ድሃ ምንም ያደረገው ነገር የለም። እኔን ውይ ሀብታም የሆነ problem ያለበት አይነት ነገር ነው። ይሁን አይሁን ግን እሺ ሀብታም ምስኪን ይሁን ግን ድህነትን እንደዛ ማንቆለጳጰስ፣ እኔ እናቴ ምስኪን ድሃ ምን አለኝ ውሃዬን ጠጥቼ ባድርሽ ከነ ድህነቴ ብኖር ይሻለኛል የሚባል አማርኛ ገደል መግባት ሲገባው ፊልም ላይ promote የሚያደርጉ ፊልሞች ያለው እንደዚህ አይነት ፊልሞች፣ እሱ ነገር ይቅር፣ ከፍ የሚያደርገንን ነገር እንስራ። ደራሲዎች አስቡበት፣ script writer ኦች አስቡበት፣ በቂ እነ በቂ አስቡበት። ፕሮዲሰር፣ ዳይሬክተር፣ ኢንጂነር፣ የቀረ ነገር እኮ የለም። ካሜራማን እንትን ባሉካ ውሉን የምትሰሩ ሰዎችም አስቡበት። ስለዚህ ስለ ፊልሞቻችን ብዙ ነገር እናወራለን። የእናንተን feedback ሰምተን ደግሞ በሚቀጥለው ሳምንትም የተለያዩ ነገሮች ይዘን እንመጣለን። የሳምንቱ ጨዋታ ነው መከታተል ላይ የምትገኙት። ተመልሼ ስመጣ ደግሞ የምጋብዛችሁ የማቀርብላችሁ top 10 ነው። Top 10 ኣችን እናንተ የላካችኋቸው ፎቶዎች ናቸው። ደስ ደስ የሚሉ ፎቶዎች አሉ። ወደ ትዝታ የሚመልሱን አሉ። አሪፍ አሪፍ ፎቶዎች አሉ። Top 10 ኣችን ተጀምሯል። በዛሬ top 10 ኣችን የማቀርብላችሁ ምስሎች እናንተ የላካችሁልኝ ምስሎች ናቸው። ቆንጆ ቆንጆ ምስሎች አሉ። ትዝታ ቀስቃሽ የምንላቸው አይነት ምስሎችም አሉ። ወደ ድሮ የሚመልሱን ትምህርት ሰጪ የምንላቸው ምስሎች አሉ አብዛኛው። ስለዚህ ምስሎቻችንን አሁን ከመጨረሻው ምስል እጀምራለሁ። ዳይሬክተራችን የመጨረሻው ምስል ይሰጠኛል። እሺ፣ ይሄ የምታዩት የመጨረሻው ምስል እንግዲህ በጣም ደስ የሚል ምስል ነው። ትራፊክ ፖሊስ ነው። የድሮ ጊዜ ትራፊክ ፖሊስ ነው። የድሮዋን አዲስ አበባ ይገልጻል። ሊሴ ገብረ ማርያም አካባቢ ይመስለኛል። ጥቁር አንበሳ ትምህርት ቤት ጋር ይመስለኛል። እንዴት አድርጎ እንደሚያሻግር ልጆቹ፣ አይ ጩጬ፣ የድሮ ጩጬዎች ደግሞ ቁንጮ ነው፣ በባዶ እግር ነው። ትራፊኩ የሚያደርገው ሱሪ ተነፋነፍ ሱሪ ነው። አሁን ይህን ሱሪ የምታደርጉት ክሊፕ ላይ የሚደንሱ ሰዎች ናቸው። የሚለው እንደዚህ ይሄ የትራፊክ ሱሪ ነበር በድሮ ጊዜ። አሁን ስነ ምግባሩ ደስ ይላል። የሰውየው እንትን ልጆቹን ለማሻገር እነዚህ ተራቸውን እየጠበቁ ነው ሲመለሱና በአብዛኛው ስነ ምግባር የታነጸ የሕግ አስከባሪ አካል ሲኖር በጣም ደስ ይላል። ፎቶግራፉ የድሮ ከመሆኑና ትዝታ ከመቀስቀሱ ባለፈ በቃ ሁኔታው ይሆን በወቅቱ የነበረው ሁኔታ እርግጠኛ ነኝ እሳቸው አያት ናቸው። የልጅ ልጆቻቸውን ነው እያሻገሩ ያሉት። ከሆነ ቦታ እየመጡ ነው፣ ዘንጠዋል። እቺ አዲስ ቀሚስ ተገዝቶላት ነው። በጣም አሪፍ ፎቶግራፍ ነው። ይህን ፎቶግራፍ የላከልኝ እንድሪያስ ከደብረ ማርቆስ ነው። እንድሪያስን በጣም አድርጌ አመሰግናለሁ። ቀጣዩ ምስል እንከታተላለን። ወደ ቀጣዩ ምስል ስንሄድ ቀጣዩ ምስል እንግዲህ ይሄ ምንድን ነው ይሄ ብላችሁ ነው የምትወስዱት? ነብር። አዎ ነብር ነው። የህንድ ነብር ነው። እነዚህ ነብሮች የሚገኙት ህንድ ብቻ ነው። Tiger ይባላሉ። ነብር የምንለው ዝም ብለን በአማርኛ ነው እንጂ tiger ይባላሉ። እና ነብሮች ናቸው። አይኑ ምናምኑ በጣም የሚገርም ነብር ነው። ሰዎች ናቸው። ይሄ የቻይና የሰርከስ ቡድን ነው። ሊን ሞ የሚባል የሰርከስ ቡድን ነው። ሰዎች ናቸው። እቺ ሴት ነች ራሷን ችላ፣ ጸጉሯ ነው እጇ ነው ዘርግታ ነው። ልብሷ ላይ የተሰራው አይን ነው ይሄ። ከርቀት ሲታይ በትክክል ነብሩ ነው ይመስላል። አስገራሚ ነው። በጣም አስገራሚ ምስል ነውና እጅግ ተደንቄበት ነው ይሄን ምስል እንትን ያልኩት። ይሄ ጺሙ ራሱ የነብር ጺም የተባለው ራሱ እንደዚህ የተበተነው ተሰርቶ ነው። የሰርከስ ጥበብ ይሄ እንደ visual art በቃ በአይን ስታየው በጣም የሚመስጥ አይነት ስዕል ነውና በጣም ስላስደነቀኝ ነው ይህንን ስዕል ልመርጠው የቻልኩት። ቀለሟ ነች ይህን ስዕል የላከችው ከፈረንሳይ ለጋ ሲሆን በጣም ደስ የሚል ነው። ወደ ቀጣዩ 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 ቀጣዩ፣ አዎ ትዝታ ቀስቃሽ ያልኳችሁ ነው። ትዝታ ቀስቃሽ ያልኳችሁ ነው። አዲስ አበባ በ1960ዎቹ መጀመሪያ አካባቢ ነው። የአዲስ አበባ collection ፎቶዎች አሉ። ይሄ 28ኛው ፎቶ ነው። ወደ 40 collection የአዲስ አበባ ፎቶዎች አሉ። በፊት ጣሊያኖች ያነሱት ፎቶግራፍ ነው እና ለጋር ነው train station። አቤት ለጋር ደምቋል እኮ በዛን ጊዜ። እንደዚህ አይነት መኪና አሁን የለም። ቡፌ ደ ላጋር በዛ በኩል አለ፣ ዳንስ አለ፣ አለማየሁ እሸቴ አለ። እዚህ ሰፈር በጣም የሞቀ ዳንስ ነው ያለው፣ ይጫወታል ኦርኬስትራ። ይሄ ሁሉ ሰው እንደዚህ ተገርሞ ፈረንጅ ተቀድሞ ጣሊያን ቆሞ የሚያየው ቦታ እኮ ነው ለጋር እኮ በእናትህ። የሚገርም ፎቶግራፍ ነው። የሚገርም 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 ፎቶግራፍ ነው። ፎቶግራፉን አዱኛ ላይ ላከልኝና እንዴት አድርጎ ማለት እነዚህም ፎቶግራፎች ቢኖርህና እስከ 40 ናቸው ፎቶግራፎቹ ብላልና በነካ እጅ እንደው አንድ 20ውንም ብትልክ ደስ ይለኛል። ለሳምንቱ ጨዋታ ቤተሰብ ፕላሶች፣ አንተ ቤተሰብ ፕላስ status ነህ፣ ለተመልካቾቻችን የምናቀርበው ይሆነናል። በጣም የሚያምር የድሮ ትዝታ ቀስቃሽ ነው። ባቡር ጣቢያ አዲስ እያለ አይቼው አላውቅም። ማለት አይቼ ማንም አይቶት አያውቅም። በዛሬ ጊዜ ያለ ሰው ግን እንደዚህ ባለበት ይዞታ ራሱ ማየት በጣም ይገርማል። እጅግ የሚያምር ፎቶ ነው። እንደዚህ አይነት ፎቶግራፍ ይመስጠኛል። By the way የሆነ ትዝታ የሚያመጣ በዚህ ጊዜ አልነበርኩም። ሼባ ነው በለው አላችሁ ደግሞ ትዝታ ግን ያመጣል። ያልኖርኩበትን ትዝታ የድሮ ሙዚቃና የድሮ ፎቶ ያመጣብኛል። በጣም አመሰግናለሁ። አዱኛን አመሰግናለሁ። ቀጣዩ ምስል፣ አዎ ቀጣዩን ምስል ቲጂ ነች የላከችው። ቀጣዩ ምስል ትዕግስት እዝራ። ይሄ ነው እንግዲህ እርፍ በሉ። ትራፊኩም አሉ፣ የእሳቸው ባለ ዩኒፎርም ባለ military ውም አሉ፣ ሲቪሉም አሉ። አረ የትራፊክ ጉዳይ፣ አረ የትራፊክ ጉዳይ፣ አረ የህግ ጉዳይ ጭራሽ ዋና ዋናዎቹ ህግ አስከባሪዎች ተፈናጥበው ሄዱማ ምን ቀረ? እና ዋና ዋናዎቹ ተሳፍረዋል። ከባድ ነው። ትዕግስትዬ እንደው ከየት የሆነ ያመጣሽው? እባካችሁ የትራፊክ አደጋን ለመከላከል እርስ በርስ ትምህርት እንማማር እየተባባልን ነው። የህግ አስከባሪ አካላት አሁንም በየሳምንቱ ፎቶግራፍ እስከመጣልኝ ድረስ ሁሌም በየሳምንቱ እናገራለሁ። የትራፊክ አደጋ መቀነስ መቻል አለበት። ኢትዮጵያ በትራፊክ አደጋ አንደኛ መሆን የለባትም። አያሸልምም የትራፊክ አደጋ እኮ ከዓለም እንደዚህ መባል የለብንም። ስለዚህ ንቃት ያስፈልገናል። ቸልተኝነት በ normal በእኛ በዜጎች በ normal ዜጎች ራሱ ቸልተኝነት እንዳይኖር እየተባለ እየተማርን ባለበት ሰዓት የህግ አስከባሪ አካላት ደግሞ ባካችሁ ቸልተኝነት አይታይባችሁ። ህዝብ ያያልና አለ እንትን አለ ዘንድሮ ሞባይል አለ ይነሳል፣ የሳምንቱ ጨዋታ አለ ያቀርባል። ስለዚህ ይሄ ነገር አለ። ትምህርት መማሪያ የሚሆን ፎቶግራፍ ነው። በጣም አመሰግናለሁ ለፎቶግራፉ። ተሰባስበው ነው እኮ የተቀመጡት። ወደ ቀጣይ ምስላችን እናልፋለን። ቀጣይ ምስላችን በነገራችን ላይ ዛሬ ዋናዋ ኮምፒውተር ብርቄ በጉዳት ምክንያት አልተሰለፈችም። Replacement ነው፣ በሱ ነው አሁን እያሳየኋችሁ ያሉት። ቀጣይ ምስላችንን ስናየው ይሄ በትክክል አንዳንድ ቦታ በተለይ ደግሞ የህዝብ አገልግሎት ሰጪ አካላትን የሚመለከት ፎቶግራፍ ነው። ምን ያህል ሰዎች እንደተሰለፉ መስኮት ላይ የምታዩት ነው። ይሄ በየቀኑ በእኛ ነው የሚያጋጥመን ነው። በአንዳንድ መንግስታዊ የህዝብ አገልግሎት ሰጪ አካላት ፊት የሚያጋጥመን ችግር ነው። በጣም ወረፋ አለ። ሰዎቹ ተማረዋል። ሴትዮዋ በጣም busy ነች እና ካርታ ነው እየተጫወተች ያለችው። እጅግ አሳሳቢ እና እኔ ምን እንደምለው አላውቅም። ይሄንን ከዚህ ደረጃ አልፈን ህዝብ አገልግሎት ሰጪ ሰዎች ደግሞ የህዝብ አገልግሎት ሰጪ ቦታ ላይ የተቀመጠን ሰዎች ደግሞ ህዝቡን ማገልገል የምንችልበት በጣም positively ለስራችን ተግተን ማገልገል የምንችልበት ሁኔታ መፈጠር ያለበት ይመስለኛል። ይመስላችኋል? ሁላችንም ይመስለናል እንደዚህ አይነት ሁኔታ እና እንደዚህ አይነት ነገሮችን ማስቀረት አለብን። እሷ ራሱ እንዴ 3 ቁጥር ነች አልገባ ብላት መሰለኝ 3 ጦር በጣም በጣም ጨካኝ ነው እና ሰዎቹ እዛ እንደዚህ ተኮልኩለው እንዴ በጣም እኮ ከባድ እኮ ነገር እኮ ነው። ስለዚህ እባካችሁ ትምህርት ሰጪ ነው፣ በጣም ትምህርት ሰጪ ነው። ምትኩ ነው የፎቶግራፍ የላከው። ምትኩን በጣም አመሰግናለሁ። ትምህርት ሰጪ ነው። የምትልኩልኝ ፎቶግራፎች በጣም ነው የምወዳቸው። በነገራችን ላይ ትምህርት ሰጪ የሆኑ ፎቶግራፎች የሚያስወሩን እኛን የሚመስሉ ሁኔታዎቻቸው ከኛ normal ኑሮ ጋር የሚመሳሰል ምስሎች ስትልኩልኝ እጅግ ደስ ይላል እና ለዚህ ምስል ምትኩን በጣም አድርጌ አመሰግናለሁኝ። ቀጣዩ ምስላችን፣ አዎ ቀጣዩ ምስላችን እንግዲህ ማስታወቂያ ነው። እኔ ግራ ነው የገባኝ ይሄ ነገር። እኔ እናንተ የምትሉኝም በሉኝ። ፍቃዱ ቁርስ ቤት ይላልና እርጎ እንጀምራለን። ዛቻ ነው ጀምሯ። እርጎ እንጀምር እቅድ መሰለኝ፣ ወይም እርጎ ጀምረናል አንድ ነገር ነው። እርጎ እንጀምራለን ይኸው እንደማለት ነውና ይሄንን ምን ትለዋለህ ያለችኝ ፌቨን። እኔማ ምን አባቴ እለዋለሁ ልጄ ፍቃዱ እኮ ብሎታል። ዛቻ መሰለኝ ግን በጣም አዝናንቶኛል። ግን ያሰበውን መሰለኝ። እርጎ እንጀምራለን፣ ቤታችንን እናሰፋለን፣ ወንበር እናስገባለን፣ እንደዚህ እንደዚህ አይነት ነገሮችን መጻፍ ይጀምራሉ። አዝናኝ አዝናኝ ማስታወቂያ ነው፣ ወድጄዋለሁ። አመሰግናለሁ ይህንን ፎቶግራፍ ስለተላከልኝ ፌቨንን። ቀጣዩ ምስላችንን እንወስዳለን። ቀጣዩ ምስላችን እንግዲህ የዕለቱ አንደኛ ምስል ብዬ የወሰድኩት ፎቶግራፍ ነው። ኢብራሂም ነው ይህንን ፎቶግራፍ የላከልኝ። ኢብራሂም ከሰመራ ነው ይህንን ፎቶግራፍ የላከው። በጣም ደስ የሚል ፎቶግራፍ ነው። ከድራማ ላይ የተወሰደ ሊሆን የሚችል ይመስለኛል፣ ወይ ከቲያትር ላይ ያለው መልእክት ግን ደስ ይላል። አባ ናቸው እዚህ ያሉት፣ ቄስ ናቸው፣ እሳቸው ሙስሊም ናቸው። ሽቶ እየቀቧቸው ነው። ተው ተው፣ አይ አይገባ፣ ኧረ እባክህ ተው። ፍቅሩ ደስ አይልም? ፍቅሩን በጣም ወድጄዋለሁ እኔ በቃ እንደዚህ አይነት ነገር ይገልጸናል እና እጅግ ደስ የሚል ነው። መስቀላቸውን ይዘዋል። እሳቸውም በሙሉ ፈገግታ ነው፣ ደስ በሚል ፈገግታ ነው ሽቶ offer ያደረጓቸው ሊቀቧቸው። የእሳቸውም reaction ይሄኛውም እኔ በቃ ውስጤ የገባ ምስል ነው እና እንደዚህ አይነት ፍቅር ይገልጸናል ኢትዮጵያውያን፣ እንደዚህ አይነት መተሳሰብ፣ እንደዚህ አይነት መቻቻል ይገልጸናል እና ይህን ነገር ጠብቀን ያቆይልን የሚል ነው መልእክቱ ከዚህ ጋር የተያያዘው። እጅግ አድርጌ ወድጄዋለሁ ይህንን ፎቶግራፍ፣ በእውነት እጅግ አድርጌ አመሰግናለሁ። የዛሬው top 10 ኣችን ይህንን ይመስላል። እንግዲህ የ top 10 ኣችን ተከታትላችኋል። ለሚቀጥለው ደግሞ top 10 የፈለጋችሁትን ነገር፣ ቆንጆ ቆንጆ የምትሉትን ነገር፣ ያሳመናችሁ፣ ለሳምንቱ ጨዋታ ቢቀርብ አሪፍ ነው የምትሉትን ነገር በሙሉ ብትልኩልኝ አቀርባለሁኝ። በጣም ደስ እያለኝ አቀርባለሁ። የዛሬው ፕሮግራማችን ይሄንን ይመስላል።